ዋናው መደብ አልተነሳም። ስለዚህ ቀጣይነትን አመልካች ነው፣ ስር የሚያያይዝ ስለሆነ እላዩ ላይ በሚደረግ አርማ እንጂ መከራከር መደቡን እየጠላህ፣ መደቡ ማለት መሰረቱ ማለት ነው፣ የሀገር መሰረት። ከዛ እዛ ላይ ምን እናሻሽለው ላይ በሚለው ነው እንጂ ምክክር መደረግ ያለበት ወይ እንትን መደቡን እየጠላህ እላዩ ላይ ያለውን አርማ ልትወድ አትችልም። የሚያስተሳሰረን ነገር at least እሱ ነው፣ አርማው አይደለም። አርማው አልነበረም ከ83 በፊት። ስለዚህ ከ83 በፊት የነበረውን ትውልድ ምንድን ነው የሚያስማማው? መብትና ሕጋቸውን ተለይቶ በዛ መልክ መሆን አለበት የሚቀመጠው። ግንኙነት ከ state ጋር የሚኖረው ግንኙነት ለኦርቶዶክስ በማዳላት፣ ለእስልምና በማዳላት፣ ለፕሮቴስታንት መሆን የለበትም። አሁን ድረስ መንግስት ተመርጧል። ባለፈው ጊዜ ምርጫ ተካሂዷል። ግን በአብዛኛው እንደ ሽግግር ነው እየታየ ያለው፣ የዲሞክራሲያዊ ሽግግር ተብሎ። በዛ ጊዜ ሆደ ሰፊ ነው የምትሆነው። ኦነግ ከውጭ ሀገር ሲገባ ያ ተከለከለ የተባለ ባንዲራ ተይዞ ተወጥቷል አደባባይ። አሁን ልሙጡ የሚባለው ባንዲራ ግንቦት 7 ሲወጣ ተወጥቷል አደባባይ። ያን ጊዜ ሆደ ሰፊ ነበረ መንግስት። የሽግግር ገና ንግግር አላረግንም ምናምን እያለ ማለት ነው። አሁን ምን ተፈጠረ? አሁን እኛ ጋር ወሰን የምትለው የክልል ወሰን እንደ ሀገራዊ ድንበር ነው የሚታየው፣ ሉዓላዊ ድንበር። ያንን ካለፍክ ቪዛ አንዳንዶች ቪዛ እስከ መጠየቅ ኬንያ ምናምን ስትሄድ፣ ሌላ ሀገር ስትሄድ ማትጠየቀውን ቪዛ ሁሉ ሊጠይቁ ይፈልጓሉ። ወንዝ ስትሻገር እዚሁ ሀገር ውስጥ ሆነ ማለት ነው። አንድ ጊዜ ሰራዊቱ ከቀድሞ በተሻለ በብሔር መመጣጠን ነው የሚሰራው ይሉናል። እንትን ብቻ እንዳናይ፣ በብቃት ነው በችሎታ ነው ብለን እንዳናይ በተመጣጠን።
ብቃት።
ሁለተኛ መስፈርት ነው ብቃት፣ አንደኛ መስፈርት ብሔር ነው። ምንድን ነው ሊሉ የፈለጉት የሚለው ግራ የሚያጋባኝ ነው። ትግራይ እንትን ላይ አራት አውራጃ ምናምን የነበረው ተንቤን ምናምን የምትለው ዋጀራ በኋላ አንድ ትግራይ ክልል ሆኗል። በፊት የነበረው በአንድ ዘመን ሌላ ነበረው ወሰኑ፣ በሌላ ጊዜ ሌላ ነው የሚሆነው። ወሰንና ድንበር ልዩነቱ ይሄ ነው። የውስጥ structure ነው ይሄ፣ ቅኝ ግዛት ያመጣው ምናምን አይደለም። ስለዚህ ልትካፈለውም በጣም ከባድ ነገር ነው። ለዛ ነው የወልቃይት ጉዳይ አሁን እንደዚህ እሳት የሚሆንበት ምክንያቱ ወሰን እንጂ ቅኝ ገዢዎች ያስቀመጡት ድንበር አይደለም። የውስጥ ወሰን ስለሆነ ያጨቃጭቃል እንደ ሉዓላዊ ሀገር። ስለዚህ ባንዲራውም ከዚህ አንጻር መታየት አለበት። ራሳቸው እንደ ሀገር ነው የሚቆጥሩት በራስ ባንዲራ፣ ይሄ የክልል ባንዲራ በሚለው ወይስ እንደ ኢትዮጵያ አንድ ክፍል? እኔ የሚያሳስበኝ አሁን ድሮን በአማጽያን እጅ መግባት ለኢትዮጵያ ምንድን ነው የሚነግራት የሚለው እንዲታሰብበት ነው የምፈልገው። ይሄ መቼስ ግልጽ ጥያቄ ይመስለኛል።
እንዴት ሰነበት አማን?
ሰላም ነኝ አባቱ፣ ሰላም ነው፣ ሰላም።
ሁሉ ሰላም? ከበዓል በኋላ ነው የተገናኘ ነው። የጥምቀት በዓል ነበርና በዛም ጉዳይ አልገባንም ነበረ። ዛሬ ተገናኝተናል። የዛሬ እንግዲህ በቆይታችን ከምናነሳቸው ጉዳዮች መካከል በዋናነት ያው ሁለት ጉዳዮች ናቸው። አንደኛ ሀገር ውስጥ ነው፣ ሁለተኛ ደግሞ ከሀገር ውጪ በተለይም ቀጠናችን ላይ ያለውን ጉዳይ እናነሳለን፣ እንዳስሳለን። የመጀመሪያው ጉዳያችን ያው አሁንም ድረስ መፍትሄ ያላገኘው ለበርካታ ጊዜያት መጨቃጨቂያ እየሆነ የመጣው የሰንደቅ ዓላማ ጉዳይ ነው። ይህንን በስፋት እናያለን። ከዚህ በተጨማሪም የጀኔራል አበባው ሰሞኑን የሰጡት ቃለ ምልልስ ነበረ። እዛ ላይም ትኩረት አድርገን ያነሷቸው ነጥቦች ምን ምን ናቸው የሚለውንና ምን ለማለት ተፈልጎ ነው የሚሉትም እንደዚሁ እንዳስሳለን። ከዚህ ባለፈ ወደ ቀጠና ጉዳያችን ስንሄድ የሱዳን ጉዳይ እናነሳለን። ሱዳን ልዩ ኃይል እያቋቋመች እንደሆነ አሳውቃለች። ከዚህ በተጨማሪም የደቡብ ሱዳንና የሱዳንን ጉዳይ ውጥረቱን ለማርገብ ወደዛ የተሰማራው የኢትዮጵያ ሰላም አስከባሪ ኃይል በአብዬ ግዛት እንዳለ ይታወቃልና ያ ጦር እንዲወጣ ሱዳን ግፊት በማድረጓ ከቀጣዩ ወር ጀምሮ እንዲወጣ ሲል ተመድ ይፋ አድርጓልና ከዚህ በተጨማሪም የሰሞነኛውን የዩናይትድ አረብ ኤሚሬት ጥቃት ሁቲዎች በዩኤ ላይ የፈጸሙትን የድሮን ጥቃት እንደዚሁ እናነሳለን። በመጨረሻም የሳውዲ አረቢያ በሶማሊያ አዲስ አምባሳደር ሾማለች አይደል? እሱንም ጠቅለል አድርገን እናነሳለን እና የሰንደቅ ዓላማው ጉዳይ ከዚያን ጀምር አይደለ? ሰሞኑን መነጋገሪያ ነበረ። በተለይም በዓላት ሲመጡ ባለፈውም የእምነት ጉዳይ የእምነት ቦታዎችና የይዞታ ማረጋገጫ ጉዳይ አንስተን ነበር፣ መስቀል አደባባይን እንደ ምሳሌ በማንሳት።
ባለፈውም የእምነት ጉዳይ አንስተን
አሁን ደግሞ ሰሞኑን የጥምቀት በዓል እየተከበረ ነበር። ከዚህ ጋር ተያይዞ ደግሞ የእምነቱ ተከታዮች የኦርቶዶክስ እምነት ተከታዮች ልሙጥ ባንዲራን ይዘው ወጥተዋል በሚል ሶስት color አለ።
ያው ልሙጥ አይደለም፣ ልሙጥ ሶስት color ስላለ
ያው በተለምዶ ልሙጥ ይባላል አይደል?
ልሙጥ ይባላል።
እላዩ ላይ መሀሉ ላይ መንግስት ያስቀመጠውን ምልክት የሌለው ማለት ነው። በተለምዶ ልሙጥ እየተባለ ይጠራልና ከዚያ ጋር ተያይዞ ያው ግርግር እንደነበር ይታወቃል። በተለይም እዚህ ወይብላ ማርያም ተብላ በምትጠራው አካባቢ ከፍተኛ የሆነ ግጭት ተነስቶ እንግዲህ የሰው ሕይወት ማለፉም ተሰምቷልና ይሄ አሁንም ድረስ እንግዲህ መፍትሄ ያላገኘ ጉዳይ ሆኖ ቀጥለዋል። ባለፈው የቦታ ማረጋገጫውን ጉዳይ የይዞታን ጉዳይ አንስተናል። አሁን ደግሞ የሰንደቅ ዓላማው ጉዳይ እስከ መቼ ድረስ ነው መቀጠል ያለበት? ትዝ ካለህ እንደውም ባለፈው በውይይታችን ሀገራዊ ውይይቱ ከሚያነሳቸው ጉዳዮች አንዱ የሰንደቅ ዓላማ ጉዳይ ነው። ምክንያቱም ሰንደቅ ዓላማ አሁንም ድረስ መላ ኢትዮጵያውያን አንድ አያደርግም፣ በአንድነት የሚቀበሉት አይደለም። ስለዚህ ይሄ ሀገራዊ ውይይት ውስጥ ተካቶ ምላሽ ማግኘት እስከ መጨረሻው መደምደም አለበት በሚል አንስተን ነበርና ከዚያ ብንጀምርስ?
እሺ እንግዲህ ባለፈው በነበረው ዝግጅታችን አንስተን ነበረ፣ የእምነት ጉዳይ አንስተናል። ይሄ ከመስቀል አደባባይ ጋር ተነስቶ በተዘጋጀ ዝግጅት መጨቃጨቂያ ሆኖ ነበረ። ከዛ ያነሳናቸው ነጥቦች ነበሩ። አሁንም ቀጥሏል። ባለፈው እንደገመት ነው ወይም ስናስቀምጥ እንደነበረው መፍትሄ ካላገኘ በስተቀር አሁንም እየቀጠለ መሄዱ አይቀርም። እንዴት መፍትሄ ያገኝ የሚባለውን በሕግ ብለን አይተን ነበር። ግን እሱ ጋር ከመምጣቴ በፊት መጨቃጨቂያነቱ ከምን ይመነጫል የሚለውን ራሱ ሰንደቅ ዓላማውን በሰንደቅ ዓላማ ብዙ የተጻፉ ነገሮች አላገኘውም። እኔ እንትን ስል ግን ለእኛ ውይይት የሚበቁ ነገሮች አሉ። በአፈ ታሪክ አንዳንዶቹ አፈ ታሪክ ናቸው። ሚት የምንለው ያው አፈ ታሪክ ነው፣ ሌላ የተሻለ ቃል እስኪገኝ ድረስ ቀጥታ እንትን ባይልም እና እንዲህ በቅርብ የተጻፉ ታሪኮችም ሰንደቅ ዓላማ ኢትዮጵያ ሰንደቅ ዓላማውን የምጠቀምበት በተለይ አረንጓዴ፣ ቢጫ፣ ቀዩ ከየት እንደመጣ የተለያዩ አይነት መላምቶችም አሉ። አፈ ታሪክ የምንለው መላምት እንለውና ዘመናዊ ጸሐፍት የጻፏቸውም አሉ። እና በአጭሩ ለማስቀመጥ አንዳንዶቹ ድሮ ኢትዮጵያን ጦርነት ሲዘምቱ አረንጓዴ ዛፎችን አረንጓዴ ይዘው ይሄዱ ነበር። አረንጓዴ ከዛ ነው የመጣው። ከዛ በኋላ ንግስተ አዜብ ንግስተ ሳባ ይሏታል። ግን ክብረ ነገስት ንግስተ ሳባ አይልም። ኬት እንደመጣ አላቅም። እኔ ንግስተ አዜብ ነው የሚለው፣ የደቡቧ ንግስት እንደማለት ነው። አዜብ ደቡብ ማለት ነው። እና ሰለሞንን ጎብኝታ ስትመለስ ኢየሩሳሌም ጽላቱን ይዛ ታቦተ ጽላቱን ይዛ ከመጣች በኋላ ደግሞ ተስፋ ሆነና ጽላቱ ቢጫ ተጨመረበት ይባላል። ከዛ በጃንደረባው ኢትዮጵያ ጃንደረባ በክርስቶስ መጥቶ በሚያስተምርበት ጊዜ ምድር ላይ ሄዶ እዛ ተጠምቆ ሲመጣ ያው ክርስቶስ ምድር ላይ ያለ ደሙን ሰጥቶ አድኖናል ለሚል ቀይ ተጨመረና አረንጓዴ፣ ቢጫ፣ ቀይ መጣ። አንድ አፈ ታሪክ ነው ይሄ።
መላምት ነው።
ሌላ ከኖህ እንትን ጋር የሚያያይዙት አሉ። የጥፋት ውሃ ጊዜ እንደ ተስፋ እንትን ምልክት ሬንቦ የምንለው ቀስተ ደመና ደምቀው የሚታዩት አረንጓዴ፣ ቢጫ፣ ቀይ ስለነበሩ አረንጓዴ፣ ቢጫ፣ ቀይ ከዛ ነው የመጣ የሚለው አሉ። ሁለተኛ አላጠፋትም ምድርን በውሃ ብሎ ተስፋ ሲሰጥ የተስፋ ምልክት የነበረችው የወይራ ቅጠል ነበረች። ወይራዋን መጀመሪያ አረንጓዴ ነች፣ ስትጠወልግ ቢጫ ትሆናለች፣ መጨረሻ ላይ ቀይ ምልክት ይዛለች። ስለዚህ አረንጓዴ፣ ቢጫ፣ ቀይ ከዛ ነው የመጣ የሚለው አሉ። ይሄ እንግዲህ በአፈ ታሪክ የምናየው ነው። ከዛ መቼ ጀመረ የሚለውም እንዲሁ ክርክር አለበት። አረንጓዴ፣ ቢጫ፣ ቀዩን በአጼ ቴዎድሮስ ጊዜ ጀመረ የሚለው አሉ። በአጼ ዮሐንስ ጊዜ ግን ባንዲራዎች ስለነበሩ የአጼ ዮሐንስ የሐምራዊ ነጭና እንትን ያለበት ባንዲራ አሁንም እዛው ቤተ መንግስታቸውም ብትሄድ ታየዋለህ። ግን እሳቸውም ከዛ በኋላ አሻሽለው ጀመሩት የሚለው አሉ። በሚኒሊክ ጊዜ የሚባል አለ። ይሄም አንድ መከራከሪያ ነው። ስለዚህ ገና የማን ምልክት ከየት መጣ የሚለው ሲጀምር በመሰረቱ ክርክር አለበት፣ ጭቅጭቅ አለበት። ሌላው ጉዳይ አሁን ባልኩት አሁን ያሉት ታሪኮች በአብዛኛው የኦርቶዶክስ ቤተክርስቲያንን ስለሚመለከቱ የኦርቶዶክስ ተዋሕዶ ቤተክርስቲያንን ከቤተክርስቲያኗ ጋር በማያያዝ ሌላው ጭቅጭቅ የአንድ ቡድን መወከያ ነው። በኋላ እንመጣበታለን። የ state formation ላይ፣ የሀገረ መንግስት ምስረታ ላይ በዛ ተጨቁነናል የሚሉት አሉ። ግን የአንድ ቡድን መለያ ነው የሚለው ከየት ነው የሚመጣው? ቅድም ክብረ ነገስት ብያለሁኝ። አንዳንድ ጸሐፍት በተለይ ፕሮፌሰር መሳይ ከበደ Survival and Modernization የሚል መጽሐፍ አላቸው። በጣም ምርጥ መጽሐፍ ነው። ተመልካቾቻችን ካገኙት ቢያዩት በጣም አሪፍ ነው። የኢትዮጵያ መመሪያ ሁልጊዜ በታሪኳ ethos ይሉታ። Ethos ምንድን ነው? Survival and continuity፣ ህልውናን አስጠብቆ መቀጠል ነው በየትኛውም ዘመን። ይሄ ለምን ሆነ ሲባል አሁን ወደምንመጣው ይወስደናል። ይሄ ለምንድን ነው የሆነው? ከንጉስ ንግስት አዜብ ሄዳ ንጉስ ሰለሞንን ከሰለሞን ከዛ ታቦት ወደዚህ የመጣበት ሚስጥር እስራኤል ክርስትናን ስለማትቀበል እስራኤል የእግዚአብሔር ቃል ኪዳኑ መጠበቂያ የነበረችው ወይም guardian ተደርጋ የነበረችው እስራኤል ከሷ ተነስቶ ለኢትዮጵያ ተሰጥቷል ክርስትና። ምክንያቱም በብሉይ ውስጥ ከሕገ አበው ጀምሮ ከዛ በኦሪት ውስጥ ከዛ ደግሞ በሐዲስ ውስጥ ያለፈች ስለሆነች ክርስትናን ስለተቀበለች ከእስራኤል ነጥቆ አደራውን ለኢትዮጵያ ሰጥቷል። ለዚህ ነው ብዙ ጊዜ ኢትዮጵያ የተመረጠች ሀገር ነች ምናምን ሰው በአፈ ታሪክ እንትን ያለ ነው። ግን መሰረቱ ክብረ ነገስት ላይ ከእስራኤል አንስቶ ለኢትዮጵያ guardianship ኡን የ Christianity ን መጠበቂያ አድርጎ መርጧታል። ያንን ይዛ መቀጠል አለባት እስከ ፍጻሜ ድረስ። ስለዚህ ህልውናዋን አስጠብቃ አንድነቷን አስጠብቃ መቀጠል አለባት ከሚል ነው የመነጨው። እንትን ውስጥ አልገባም። የታሪክ ጸሐፊያን የሚሉትን ብቻ ነው የማነሳው። የራሱ የሆነ የመንፈሳዊ ትምህርት ውስጥ ለመግባት ፈልጌ አይደለም። እና ይሄንን አንድነትን አስጠብቆ ህልውናን አስጠብቆ መቀጠል የተሰጣት አደራ ነው። እግዚአብሔር ጠባቂዋ ነው፣ ኢትዮጵያ የተመረጠች ሀገር ነች የሚለው ነገር የሚመነጨው ከዚህ ነው። ያንን Christianity ይዛ እስከ መጨረሻው መዝለቅ አለባት፣ ከእስራኤል ተነጥቆ የተሰጣትን የሚለው ማለት ነው። ስዩመ እግዚአብሔር የሚለውም የመሪዎቻችን የመጣው ከዛ ነው። ለተመረጠ ህዝብ እግዚአብሔር የመረጠው መሪ ነው የሚወጣው በሚል ማለት ነው። አሁን ይሄ በተለያየ ጦርነቶች ላይ ኢትዮጵያ island ላይ እንዳለች ራሷ ዙሪያዋ በጠላት እንደተከበበ ያንን አደራ ይዛ guardianship ነቷን ጠብቃ እስከ መጨረሻው መዝለቅ እንዳለባት ነው። ጦርነት በመጣ ቁጥር፣ የውጭ ስጋት በመጣ ቁጥር መሪዎች የሚሰብኩት ሚኒሊክም አድዋ ላይ የሰበኩት ይሄንን ነው። አገርህን እንትን የሚል ሃይማኖትህን የሚቀይር መጥቶብሃል የሚሉት መቀስቀሻቸው ምንድን ነው?
ጠላት መጥቷል።
የአደራ ሀገር ስለሆነች የእግዚአብሔር አደራ የተቀበለች ስለሆነች መቀጠል አለባት የሚል ነው አንድምታው። Ideology ው ከዚህ ነው የሚመነጨው ነው። ሌሎች ደግሞ ሊወሩ የሚመጡ አንድነትን አስጠብቆ የመሄድን ጉዳይ ለማን ሰጥተውታል? ለዚህ Christianity ጠባቂ ለተባለችው ለኦርቶዶክስ ተዋሕዶ። ስለዚህ የኢትዮጵያን አንድነት ለመሸርሸር ከተፈለገ መመታት ያለበት ይሄ ideology ነው የሚል ነው የነ ጣሊያንም ቀመር። አድዋ ላይም ሚኒሊክ ገና ከመሄዳቸው በፊት መጀመሪያ ያደረጉት ነገር አንድነቱን ለማምጣት የተከፋፈሉ የነበሩትን even በኦርቶዶክስ ውስጥ ክፍል የነበረውት ወደ አንድ ለማምጣት ለማስታረቅ ምናምን የሞከሩት አንድነቱ የሚመነጨው ያንን ከመጠበቅ Christianity ስለሆነ ማለት ነው። ስለዚህ ልዩነት መኖር አልነበረበትም። በአንድነት ሄዶ ጠላትን መከላከል። በኋላ ደግሞ ስትመጣ ጣሊያን ከእንደገና ሁለተኛውን፣ የመጀመሪያው አልተሳካላትም። ሁለተኛውን ስትመጣም አሁንም ethnic federalism ለመጀመሪያ ጊዜ ባለፈው ጊዜ ብያለሁ፣ የቋንቋና ዘውግን መሰረት ያደረገ ፌዴራሊዝም መተግበር የጀመረች ኢትዮጵያ ውስጥ ጣሊያን ነች። በ5ቱ ዓመት ወረራ ጊዜ። ከዛ በፊት geographical ነው እንትናችን፣ ፌዴራሊዝሙ ጂኦግራፊ ነው እንጂ እንትን አልነበረም። አንዳንድ ጊዜ administration የቅርብ ጊዜ እንትናችን ስለሆነ ነው፣ ሩቅ አይደለም modernization ላይ። ከዛ እሷም እንደዚሁ ከፋፍላ በአምስት በኩል ከፋፍላ ኢትዮጵያን በዘውግ እንትን ስትል ማዳከም ስለነበረ አንድነቱን ዋና ልታጠቃ የተነሳችው የኦርቶዶክስ ቤተ ክርስቲያን ነው። ባንዲራው ከዛ ጋር ይገናኛል። ምክንያቱም የአንድነት ምልክት ተደርጎ ነው የመጣው እና አሁን ያ እነ TPLF ወይ ከተማሪዎቹ ንቅናቄ በኋላ የመጣው የ ethnic federal ወይም ደግሞ መጨረሻ ላይ ያንተውና 83 ላይ የመጣው እንትን ከጣሊያን የተወሰደ ነው። ዋናው ዓላማው አገር የማዳከም ነው። መጀመሪያ የተገበረችው ጣሊያን ዓላማዋ እሱ ስለሆነ ነው። አገር ማዳከም፣ መከፋፈል፣ ከፋፍለ ግዛ ስለሆነ ከራሳቸውም እንደዚህ ብለው የሚጠሩት እንትን አላቸው፣ motto አላቸው፣ የራሳቸው መሪ ቃል አላቸው፣ ከፋፍለ ግዛ የሚል። ያንን ያመጡበት ምክንያት ethnic ፌዴራሊዝሙን ያመጡት ያንን ለመተግበር ነው የሚሉ ብዙ ወገኖች አሉ። ስለዚህ የዚህ መንፈስ ወራሾች አሁን የዚህ የአገር የመከፋፈል የምናምን እና አንድነቱ ደግሞ የሚታየው ምክንያቱም ባንዲራውን ቅድም እንዳልኩት ከዚህ አንድነትን ጠብቆ ከማስቆያ ጋር አድርጎ የሚያያይዙት ወገኖች ያንን ባንዲራ ለአንድ ቤተ ክርስቲያን ሰጥተውታል፣ ለአንድ አይነት ማንነት ሰጥተውታል። ስለዚህ ያ ነገር ካልተመታ ኢትዮጵያ አትቃናም የሚል አስተሳሰብ አለ ማለት ነው። ይሄ የጣሊያን መንፈስ ወራሾች ልንላቸው እንችላለን። በአብዛኛው ትምህርቱ ከዛ የመጣ ስለሆነ በኋላ የተተገበረውም በእንደዛ ነው። ሁለተኛ ይሄ በሃይማኖት በኩል ነካ ነካ አድርገው ነው ወደ ውስጥ ገባ። ሁለተኛው ባንዲራው ሀገር ስሪት ለሀገር እየተሰራች እያለች በተለይ 150 ዓመት ነው የሚሉት በአብዛኛው ሚኒሊክ ጊዜ እሱን በመጠቀም ስለሆነ expansion ኑን ያደረጉት አንዳንዶቹ colonization ድረስ ይወስዱታል እስከ መጨረሻው። እሱን በመጠቀም ስለሆነ በዚህ በባንዲራ ስር ማንነታችን ተጨቁኗል የሚሉ ቡድኖች አሉ። በእርግጥ ባንዲራው በዛ ጊዜ እንደዚህ አይነት አልነበረም፣ የተገለበጠ ነበር። ቀይ፣ ቢጫ፣ አረንጓዴ ነበረ። በኋላ በልጅ ኢያሱ ጊዜ ነው ወደ አረንጓዴ፣ ቢጫ፣ ቀይ የተቀየረው። ግን anyway በዛ ጊዜ የተጠቀሙት ስለሆነ ይሄ ጭቆና የኛ የተጨቆንበት እንትን ነው፣ ባንዲራ ነው፣ ማንነታችን ተጨቁኗል፣ ስለዚህ አንቀበለው የሚለው አሉ። እዚህ ላይ ለማለት የምፈልገው ምንድን ነው፣ ከዛ በኋላ ደግሞ ይሄ ልሙጥ ያልከው ቅድም ባንዲራ በኃይለ ስላሴ ጊዜ፣ በኃይለ ስላሴ እንበለው ከልጅ ኢያሱ ኃይለ ስላሴ ከሀገር እስኪወጡ ድረስ እስከ በፈረንጆች እስከ 36 እስከ 35 አካባቢ። ከዛ በኋላ ደርግ እንዳውም ለ12 ዓመት ተጠቅሞበታል እንትኑን ሳያስቀምጥ በፊት official አድርጎ። ከዛ በኋላ ሶስት ጊዜ ነው የተጠቀሙበት። ከዛ በኋላ ደግሞ የሽግግር መንግስቱ ለ5 ዓመት ተጠቅሞበታል ይሄንን አርማ የሌለውን ባንዲራ ማለት ነው። በነገራችን ላይ የኢትዮጵያ ፌዴራሊዝም መዋቅር ራሱ የወጣው በዚህ በልሙጡ በሚባለው ባንዲራ ነው። ይሄ በቋንቋ በምናምን ሲደራጁ ይጠቀሙ የነበረው ይህን ባንዲራ ነው። በኋላ ነው የኮከቡ ምናምን የገባበት ማለት ነው። አሁን እዚህ ላይ ለማለት የምፈልገው እኔ ምክክሩ ላይ ቅድም እንዳልነው ምክክሩ ላይ ይግባይ ችግር የለበትም። ግን መታየት ያለበት ነገር አንደኛ ምንድን ነው፣ አገር ሲሰራ የሆነ ቦታ ላይ ነው። በቃ modern states የሆነ ጊዜ ነው የሚጀምሩት። የሀገር ስሪትን እንደዚህ remote controller ይዘህ ወደ ጊዜን ወደኋላ ወደፊት እያረግ ማድረግ አትችልም።
ወዴት ማንፈለግ አትችልም።
ምንድነው የሚደረገው? ሀገር ስሪት ላይ ሶስት ሀገር በኋላ አራት ሊሆኑ ይችላሉ ክልሎች፣ አምስት ሊሆኑ ይችላሉ። የናይጄሪያ ምሳሌ ከዚህ በፊት አንስተናል። እስከ 32 ከ3 ጀምሮ እስከ 36 ምናምን ልደርስ ትችላል። አርማ ባንዲራ ሀገር ሲሰራ የሆነ ነገር ይሆናል። አይ የዛን ጊዜ ችግር ነበር ሲባል አገር ሲሰራ የነበረውን ባንዲራ አይደለም የምታስወግደው፣ ችግሩን በሌላ ነገር እዛ ላይ በምታስቀምጠው አርማ ለማካካስ ነው የምትሞከረው። የማንኛውም ሀገር ታሪክ ይህን ነው የሚያሳየው፣ ቀዶ መጣል አይደለም። ምክንያቱም ምንድነው የሚደረገው? የሆነ time ላይ እነዚህ ሀገራት በግድ ነው፣ በአብዛኞቹ በግድ፣ የፈረንሳይን example መውሰድ ይቻላል፣ የጀርመንን በ iron fist በሚባለው በ iron and blood በሚለው ቢስማርክ በዛ ነው የሚቋቋሙት ብዙዎቹ ሀገራት። ቆይ ኑ ሀገር እንመስርት ተብሎ የተመሰረተ ሀገር የለም። ስዊዘርላንድን ጨምሮ ብዙዎቹ ስዊዘርላንድ ይጠቅሳሉ። አይደለም፣ በጦርነት ነው የተመሰረቱት።
ግን ከዛ በኋላም እንደሚያደርጉት እዛ አካባቢ በደል ተፈጽሟል፣ በዚህ ቦታ ላይ እንደዚህ አይነት ማንነት ተብሏል ከተባለ ለማሻሻል ያን ለማካካስ ይደረጋል። አሁንም ሲደረግ የነበረው ይሄ ነው። ደርግ የርዕዮተ ዓለም እንትን ነው ያስቀመጠባት ላዩ ላይ አርማ። ኢህአዴግ ደግሞ ምንድነው የሚለው? ሰማያዊ አርማ ነው emblem ኡ የእኩልነት የሰላም የምናምን ተብሎ ከእንደገና የብሔር ብሔረሰቦችን እኩልነት ለሚል እነዚህ ጨረሮቹ ምናምን ተጨምረዋል። ይሄ ያ መደቡ ስራችን ነው። ልክ የእጅጋየሁ ዘፈን አለ ስሩ እንዳይበጠስ የምትለው ያ Base ኡ ነው የተቋቋምንበት።
base ኡ ነው።
በዛ ጊዜ ችግር አለ ከተባለ ይሄው ከላይ ባለው አርማ ያ ችግር ስለነበረው ብሔር ብሔረሰቦችና እኩል ሆኑ ተብሎ ከላይ አርማ ታስቀምጣለን እንጂ base ህን ከዚህ በፊት አገር ስመሰረት አልነበርኩም የለሁበትም ብለህ አትተውም። አንደኛ ለማለት የምፈልገው። ሁለተኛ ቅድም እንዳልኩት አርማዎቹ እየተቀያየሩ አንዴ የይሁዳ አንበሳ ላይ ይቀመጥበታል። ደርግ ደግሞ የይሁዳ አንበሳ ላይ crown ኡን አነሳና ቀስቱን ምናምን አስተካከለና ትንሽ ተጠቀመና፣ ምክንያቱም አገር መፍረስ የለበትም፣ የኃይለ ሥላሴ ደጋፊ ብዙ ነው። ትንሽ ከተጓዘ በኋላ ነው የቀየረው። መለስ እነ ኢህአዴግ ሲቆጣጠር እንትኑን ያዘና ይሄ ልሙጥ የምንለውን አረንጓዴ፣ ቢጫ፣ ቀዩን በተለምዶ ልሙጥ የሚባሉን ይዞ ሄዶ ለምን አታሰባስበውማ? ሌላው ህዝብ የሆነች common ነገር አገር ሲመሰረት common ነገር ካልነበረው እንዴት አንድ ላይ ታመጣዋለህ? ለመሰብሰቢያ እሷን ይጠቀሙባትና ከዛ በኋላ ይወያዩና እላዩ ላይ ያስቀምጡበታል። እንዲህ ነው የሚደረገው። ሌላውም ሀገር አዎ እንደዛ ነው የሚደረገው።
ቅመም ይጨመርበታል፣
አሁን ካየኸው ቅድም ባልኩ መሰረት በኃይለ ሥላሴ ጊዜ ከንጉስ ከልጅ ኢያሱ ጀምሮ በዘውዲቱም ከዛ ኃይለ ሥላሴ እስኪወጡ ድረስ፣ ከዛ በደርግ ጊዜም ከዛ በኢህአዴግ ጊዜም በሽግግር መንግስቱ ልሙጡን ባንዲራ ቅድም እንደምንለው ተጠቅመውበታል። አረንጓዴ፣ ቢጫ፣ ቀዩን ማለት ነው፣ በተለምዶ ልሙጥ ይባላል። Continuity ያለው እሱ ነው። At least እንደ መደብ ከኋላ እንደሚቀመጥ መደብ ቀጣይነት ያለው በኃይለ ሥላሴም ለነበረ ህዝብ፣ በደርግም ለነበረ ህዝብ፣ በኢህአዴግ ጊዜ ለነበረ ህዝብ ቀጣይነት ያለው እሱ ነው። አርማዎቹ ተቀያየሩ አይደል እንዴ? ተቀያይረዋል እኮ። የጃንሆይ የእንትኑ የሞዓ አንበሳው ምስል ተነስቶ በደርግ አርማ ተቀይሮ ከዛ በኢህአዴግ ጊዜ በነበረ አርማ ተቀይሯል። አርማዎቹ መደቡ ላይ ተቀያየሩ እንጂ ለማስተካከል ዋናው መደብ አልተነሳም። ስለዚህ ቀጣይነትን አመልካች ነው። ስር የሚያያይዝ ስለሆነ እላዩ ላይ በሚደረግ አርማ እንጂ መከራከር መደቡን እየጠላህ፣ መደቡ ማለት መሰረቱ ማለት ነው፣ የሀገር መሰረት። ከዛ እዛ ላይ ምን እናሻሽለው ላይ በሚለው ነው እንጂ ምክክር መደረግ ያለበት እንትን መደቡን እየጠላህ እላዩ ላይ ያለውን አርማ ልትወድ አትችልም። ሊያያዛ እዚህ strange ነው፣ by the way ግራ የሚገባ ነገር ነው። ማለት መደቡ መሰረት ነው፣ የሀገር መሰረት ነው፣ ምልክት ነው።
ምልክት ነው።
መደቡ ላይ ችግር አለ ከተባለ ከላይ አርማ ተቀምጦበታል፣ አሁንም የተቀመጣል። ስለዚህ መደቡን ሳይ አልፈልግም የሚለው የሚያስኬድ አይመስለኝም ለእኔ ማለት ነው። ከዛ በእንትኑ ግን መከራከር አሁን ውይይቱ ላይ መከራከር ይቻላል። እኔ ይሄ የኔ አቋም ነው። የሚያስተሳሰረን ነገር at least እሱ ነው፣ አርማው አይደለም። አርማው አልነበረም ከ83 በፊት። ስለዚህ ከ83 በፊት የነበረውን ትውልድ ምንድን ነው የሚያስማማው? ከዛ ከደርግ በኋላ የነበረው ምንድን ነው የሚያመለክ? ምን ምልክት አለው? አርማዋ በኋላ የመጣች ነች። የደርግም አርማ በኋላ የመጣ ነው። በቀዳማዊ በሚኒሊክ ጊዜ ቀይ፣ ቢጫ፣ አረንጓዴ ነበር። መሀል ላይ ም የምትባል እንትናለች፣ የለችም። አሁን ም ጠፍታለች። የይሁዳ አንበሳም ጠፍቷል ከላዩ ላይ፣ የደርግም ምልክት ጠፍቷል። አሁን የኢህአዴግ አለ፣ ቀጥሎ ሊጠፋ ይችላል። እስካሁን መደቡን ይዞ የመጣው በትንሽ form ሆኖ ተቀይሮም ቢሆን አረንጓዴ፣ ቢጫ፣ ቀዩና የሚያስተሳስረን ነገር መሆኑ መታወቅ አለበት። ሊያስተሳስረን የሚችል ሁሉንም ህዝብ አንድ ቡድን ስለጠላው ብቻ እምቧ ከረዩ ማለት አያስፈልግም ነው። አንደኛ እሱ ነው። ልንነጋገር የምንችለው በሆነ መደብ ላይ ተቀምጦ ነው መሆን ያለበት ከሚለው ነው። ሁለተኛ ይሄ በየ event ኡ ቅድም እንዳልኩት በየ event ኡ ከመጨቃጨቅ መስቀል አደባባይ እዚህ እንትን ይግባ ከመጨቃጨቅ ባለፈውም ጊዜ አስቀምጨዋለሁ። የአንድ ሀገር ስርዓት ዜጎች መብትና ህጋቸውን ተለይቶ በዛ መልክ መሆን አለበት የሚቀመጠው። ግንኙነት ከ state ጋር የሚኖረው ግንኙነት ለኦርቶዶክስ በማዳላት ለእስልምና በማዳላት ለፕሮቴስታንት መሆን የለበትም። ተሻሽሎ በወጣው የሰንደቅ ዓላማ አዋጅ አንቀጽ 2001 ላይ በተሻሻለው አንቀጽ 23 ንዑስ ቁጥር 1 ላይ ምንድነው የሚለው? አርማው የሌለው ባንዲራን ከተከለከሉ ነገሮች ባንዲራውን በተመለከተ፣ ሰንደቅ ዓላማውን በተመለከተ አርማ የሌለውን እንትን መጠቀም አይቻልም ነው። አሁን መንግስት እየወሰደ ላለው እርምጃ እየሰጠ ያለው እንትን በህግ ተከልክሏል ነው። አርማ የሌለው እንትን ይዞ መውጣት ልብስ ላይ ምናምን የሚለው ሌላ ሌላ ዝርዝር ጉዳይ ስለሆነ እዛ ውስጥ ዝም ብለን ማዕቀፉን ብናወራ ነው የሚሻለው። ስለዚህ ሲጀመር አሁን እዚህም እዛም ነገም ከነጎዳም ይቀጥላል ይሄ ነገር መፍትሄ እስኪሰጠው ድረስ። መሆን ያለበት ምንድን ነው? መንግስት ሆደ ሰፊ ሆኖ ማለት ነው። ይሄ ምክክሩም እየተካሄደ ሆኖ ግን ሌሎች መብት እናስከብራለን፣ አረንጓዴ ቢጫ ቀዩን ይሄ ልሙጥ የሚለውን ይዘን የመንቀሳቀስ ብዙ አይነት ክርክር አለ። ቅድም እንዳልኩት ስምምነት ስለሌለ እሱን ራሱ ይዞ የመንቀሳቀስ መብት እንዲኖረን እንፈልጋለን ምናምን የሚሉ ሰዎች ማወቅ ያለባቸው ምንድን ነው? በህግ የታገደ ስለሆነ ህጉን ለመቀየር ነው መንቀሳቀስ ያለባቸው። ከተንቀሳቀሱ እዚች event ላይ እዚህ ወይ ብላ ማርያም ወይ ምናምን አይደለም። ከነገ ወዲያ ሌላ ሌላ ቤተክርስቲያን ላይ ወይ ሌላ ገዳም ላይ መንግስት ይከለክልና ህጉ ይፈቅድልኛል ሊል ነው። ጥይትም ተኮሰ ምን አለ፣ እሱ ከሆደ ሰፊነት ጋር የሚያያዝ ነው። ስለዚህ መቀየር ካለበት ምክክር ውስጥም እንደዚህ አይነት አካላት ሲሳተፉ ሲመነጭ ከህገ መንግስቱ ነው። ከዛ በኋላ እሱን ለማስመልከት የወጣ ደግሞ ህግ አለ። ቅድም ያልኩት ህግ አለ፣ የሰንደቅ ዓላማ አዋጅ አለ። እሱ ድረስ ሄዶ እንዲቀየር ነው ultimate goal ማድረግ ያለባቸው፣ ግባቸው መሆን ያለበት እዛ ድረስ መቀየር ነው እንጂ በየ event ኡ ላይ ጭቅጭቅ መፍጠር አይደለም፣ የጉዳት ተደረሰ ማለት አይደለም። ስለዚህ organize ሆኖ ተደራጅቶ ለመቀየር መታገል ነው። ይሄ ማለት ሰላማዊ በሆነ መልኩ መብትን የማስከበር ጥያቄ ይሆናል ማለት ነው። መብትን የማስከበር ጥያቄ ነው። እፈልጋለሁ ያልከውን ባንዲራ ማወዛወዝ አስቀምጠህ በ organize በሆነ መልኩ መከራከር። እዚህ ምክክሩ ላይም ይሄንን እሳቤ ይዞ በህግ የተቀመጠ ስለሆነ ከህግ ይነሳልን በዚህ በዚህ ምክንያት መብታችን ነው ብሎ ይዞ መግባት ነው ያለባቸው እንጂ እየተንከባለለ መቀጠሉ አይቀርም። ለምን መንግስት አሁን blurred area አይደለም ይሄ ማለት ፊት ለፊት የተቀመጠ ነገር ስለሆነ እተረጉመዋለሁ የማለት መብት አለው። አሁን ያንን ለመቀየር ነው መታገል ያለበት ማንኛውም አካል። ይሄንን እንትን ማለት እፈልጋለሁ፣ ይዤ መውጣት እፈልጋለሁ ቁጭ ብሎ መደራደር አለበት ከእንትን ጋር ማለት ነው። እና የየኩነቱ አይነት ጥያቄ መሆን የለበትም። የህገ መንግስታዊ ጥያቄና ከዛ ተከትሎ የወጡ ህጎች ጥያቄ ያ እንዲቀየር የማድረግ ጥያቄ። አሁን የህገ መንግስት ይነሳል ብለናል አይደለም? ሰንደቅ ዓላማ ሲነሳ አብሮ እዛም ላይ አንስቶ መነጋገር ያስፈልጋል። እስከዛ ድረስ ደግሞ መንግስት አንድነት በሚፈለግበት ጊዜ በትንሹም በትልቁም፣ ባለፈውም በፕሮቴስታንት ጊዜ አሁንም በጣም ብዙ ቦታ ነው አረንጓዴ ቢጫ ቀይ ያየሁት እኔ በመንገድ ላይ ሲሄድ ብዙ ቦታ ብጥብጥ ምናምን አልነበረም። እዚህ ግን ያው አንድች ነገር ስለምትፈለግ ብጥብጥ አለ። ዛሬም ዛሬ ይገባል ተብሏል። እንግዲህ ዛሬ ሰላማዊ ሊሆን ይችላል፣ I don't know። ግን አንድ እንሁን even ዲያስፖራ ምናምን እየጠራ በሚል ጊዜ በየትንሿ እንቅፋት ስንጥቃት እየፈጠረ ሌላ ነገር እንትን ማድረግ የለበትም። ምክክሩ ውይይቱ ተደርጎ እንትን እስኪል ድረስ አሁን ድረስ መንግስት ተመርጧል። ባለፈው ጊዜ ምርጫ ተካሂዷል። ግን በአብዛኛው እንደ ሽግግር ነው እየታየ ያለው፣ የዲሞክራሲያዊ ሽግግር ተብሎ በዛ ጊዜ ወደ ሰፊ ነው የምትሆነው። ኦነግ ከውጭ ሀገር ሲገባ ያ ተከለከለ የተባለ ባንዲራ ተይዞ ተወጥቷል አደባባይ። አሁን ልሙጡ የሚባለው ባንዲራ ግንቦት 7 ሲወጣ ተወጥቷል አደባባይ። ያን ጊዜ ወደ ሰፊ ነበረ መንግስት፣ የሽግግር ገና ንግግር አላረግንም ምናምን እያለ ማለት ነው። አሁን ምን ተፈጠረ? እንዳውም አንድነት ምናምን በሚያስፈልግበት ጊዜ ምን ተፈጠረ ብለን መጠየቅ አለብን። ስለዚህ ውይይቱ አካል እንዲሆን አድርጎ እስከዛ ግን ከመንግስት ስለሆነ የሚጠበቀው ቻይነት ቻይ መሆን አለበት ለጊዜው ነው የምለው። ይሄ ነው ያለኝ እንግዲህ።
እውነት ነው። ያው ከዚህ ቀደም አንስተነዋል። እንደው በዘላቂነት ምላሽ ከሚሹ ጉዳዮች መካከል አንዱ ያው ከዚህ ቀደም ያነሳነው አንደኛው የቦታ የይዞታ ጉዳይ እንደሆነ ቀደም አንስተሃል። አሁን ደግሞ የዚህ የሰንደቅ ዓላማ ጉዳይ ነውና ብዙ ጊዜ event ኦች በመጡ ቁጥር፣ በዓላት በመጡ ቁጥር መንግስትና ሃይማኖት እየተጋጩ መቀጠል የለባቸውም እና በማዕቀፍ በህግ ማዕቀፍ ምላሽ የሚያገኝበት ለአንዴና ለመጨረሻ ጊዜ መቀመጥ አለበት። ምክንያቱም በሃይማኖት ምክንያት ደግሞ የመጣ ግጭትና ብጥብጥ ወደ ሌላ እንትን ሊያመራ ስለሚችል ከባድ ነውና ለሀገሪቱም የሀገሪቱን አንድነትም ከማስጠበቅ አኳያ ትልቅ እንቅፋት ሊሆን ይችላልና ይህንን በተለይም አሁን መንግስት ሀገራዊ ምክክር ብሏል አይደለ? እዛ ላይ ትኩረት ሰጥቶ በአንዱ እንደውም ቀዳሚ መሆን ያለበት አንዱ ይሄ ነው። ምክንያቱም አሁንም ድረስ ዜጎች እየሞቱ ነው። በዚህ በሰንደቅ ዓላማ መሰረታዊም ነገር ነው።
መሰረታዊም ነገር ነው።
የሀገራችን ምልክትም እስከሆነ ድረስ ዘላቂ የሆነ ቅድም እንዳልከው መሻሻል ያለበት ነገር ካለ ለው ላይ ማሻሻያዎችን በማድረግ ማስቀጠል አለበት። ይሄ ከድሮ ጀምሮ የመጣው እንትን ስለሆነ ቀጥለ እንትኑ consequence ኡን ጠብቀ እንትኑ ነው sequence ኡን ጠብቀህ መሄድ አለብህና እዛ ላይ መሰራት ያለበት ይመስለኛል። ከዚህ በተጨማሪ ግን ከአረንጓዴ ቢጫ ቀዩ በተጨማሪ የአርጀንቲናን ሰንደቅ ዓላማ የሚመስል ደግሞ በሌሎች አካባቢዎችም እንደዚሁ ወጥቶ አይቻል ተመልክቻለሁ። እንደውም አሁን በኦሮሚያ ክልል አንድ አካባቢዎችና ይሄስ እንዴት ነው የሚለውንም ትኩረት ውስጥ ማድረግ ማስገባት ያለብን ይመስለኛል እንደ መንግስት። ምክንያቱም አረንጓዴ ይሄ ልሙጡን ባንዲራ ብቻ ሳይሆን ሌሎች አካባቢዎችም የየራሳቸውን እየፈጠሩ እንደውም ሰሞኑን በማህበራዊ ሚዲያ ላይ ሲዘዋወር ነበረ።
አዎ፣ እሱንም ማንሳት አለብን። ከቅድም ካልኩ ክርክሮች ውስጥ ነው የሚገባው። ክልሎች የማውጣት እንትን አላቸው፣ ተሰጥቷቸዋል በህገ መንግስት የራሳቸውን ሰንደቅ ዓላማ እንትን ይላሉ። ከጎን ነው የሚያውለበልቡት ከኢትዮጵያ ሰንደቅ ዓላማ ጋር። አሁን ክልሎች እያንዳንዳቸው ሰንደቅ ዓላማ መኖራቸው የራስ የአንድ የሀገር ስሜት እየተሰማቸው ነው ወይ? እንደ ክልል ነው ራሳቸው የሚያዩት ወይስ እንደ ሉዓላዊ ሀገር እሱ የፈጠረው ስሜት አለ? አስፈላጊስ ነው ወይ? ራሱ ላይ ዋናው ሰንደቅ ዓላማ ላይ ምልክቶች እየተደረጉ ቢጋሩትስ? ብዙ አይነት ጭብጦችን ማውራት ይቻላል እዚህ ላይ። እሱ ራሱ ከምክክር ውስጥ መነሳት ያለበት እና አከራካሪ ከሆኑ የተለያዩ ሀገራት እያስመሰለው አንድ ሀገር የሆነውን እንትን የተለያዩ ሀገራት እያስመሰለው፣ በእርግጥ ሌሎች ሀገሮችን መጥቀስ እንችላለን። እንደዚህ አይነት የየክልል እንትን ያላቸው አሉ። ግን ትርጉሙ አይለጠጥም እዛ ድረስ። አሁን እኛ ጋር ወሰን የምትለው የክልል ወሰን እንደ ሀገራዊ ድንበር ነው የሚታየው፣ ሉዓላዊ ድንበር። ያንን ካለፍክ ቪዛ አንዳንዶች ቪዛ እስከ መጠየቅ ኬንያ ምናምን ስትሄድ ሌላ ሀገር ስትሄድ ማትጠየቀውን ቪዛ ሁሉ ሊጠይቁ ይፈልጓሉ። ወንዝ ስትሻገር እዚሁ ሀገር ውስጥ ሆነ ማለት ነው። አናስገባም በዚህ በኩል የአንድ ሀገር ህዝብ ሆኖ እዛ ድረስ ደርሰዋል። እንደ ሉዓላዊ ሀገር ነው የሚያዩት ራሳቸውና ያ ባንዲራ ያንን ስሜት የሚያሳድር ከሆነ ቀዝቀዝ ማድረግ ያስፈልጋል።
ራሳቸው ነው።
ወሰኑ እንደዛ አይነት ጭቅጭቅ የሚያስፈልግ ከሆነ ከሉዓላዊ ድንበር እንዳልሆነ፣ ሉዓላዊ ድንበር ማለት አሁን ከሱዳን ጋር የምንጨቃጨቅበት ድንበር ነው። ባድሜ እዛ ከኤርትራ ከተገነጠለች በኋላ የምንጨቃጨቅበት ድንበር ነው። እሱ ነው ሉዓላዊ ድንበር፣ ዓለም አቀፍ ሕግ ምናምን የሚያስፈልገው። እኛ ሀገር ወሰን ነው ያለው። ወሰኑ አሁን ዛሬ እዚህ ጎሃ ጽዮን ላይ ወይ ደብረ ሲና ላይ ያሰመርከው ወሰን በደርግ ጊዜ እዛ ጋር አልነበረ ወይ በኃይለ ሥላሴ ጊዜ ሌላ ቦታ ነበር። ስለዚህ እዚህ ጋር ነው እንትኔ ስትል አይ በሌላ ጊዜ እዛ ጋር ቅኝ አልተገዛንማ። እኛ ቅኝ ቢገዙት ኖሮ ሀገሩን ውስጡን ቢገዙት ኖሮ ለረጅም ጊዜ የአፍሪካ ሀገራት ቅኝ ገዢዎች ባሰመሩት መስመር ተቀብለው ነው የ African Union Charter ሲያጸድቁ ማለት ነው። በዚህ ምክንያት ነው የማይጣሉት። እኛ ውስጥ ገብቶ አልሸነሸኑትም እንትኑን። ስለዚህ በየጊዜው ትግራይ እንትን ላይ አራት አውራጃ ምናምን የነበረው ተንቤን ምናምን የምትለው ዋጀራ በኋላ አንድ ትግራይ ክልል ሆኗል። በፊት የነበረው በአንድ ዘመን ሌላ ነበረው ወሰኑ፣ በሌላ ጊዜ ሌላ ነው የሚሆነው። ወሰንና ድንበር ልዩነቱ ይሄ ነው። የውስጥ structure ነው ይሄ፣ ቅኝ ግዛት ያመጣው ምናምን አይደለም። ስለዚህ ልትካፈለውም በጣም ከባድ ነገር ነው። ለዛ ነው የወልቃይት ጉዳይ አሁን እንደዚህ እሳት የሚሆንበት ምክንያቱ ወሰን እንጂ ቅኝ ገዢዎች ያስቀመጡት ድንበር አይደለም። የውስጥ ወሰን ስለሆነ ያጨቃጭቃል እንደ ሉዓላዊ ሀገር። ስለዚህ ባንዲራውም ከዚህ አንጻር መታየት አለበት። ራሳቸው እንደ ሀገር ነው የሚቆጥሩት በራስ ባንዲራ፣ ይሄ የክልል ባንዲራ በሚለው ወይስ እንደ ኢትዮጵያ አንድ ክፍል?
ክፍለ ሀገር ማለት የሚገልጸው ድሮ እሱን ነበረ። እንደ አንድ ክፍል የአገሩ አንድ ክፍል ናቸው የሚለው እሱም አንድ የጭቅጭቁ መንስኤ ነው። ያው ምክክሩ ላይ መነሳቱ አይቀርም ብዬ አስባለሁ። እንግዲህ
መልካም፣ ያው እኛ የሚያነሳ ነው ያው ብዙ ጊዜ በዚህ መልኩ መቀጠል የለብንም። መንግስት ከሃይማኖት ጋር እየተጋጨ፣ ክልሎች ከክልሎች ጋር በዚህ በሰንደቅ ዓላማ ጉዳይ እየተጨቃጨቁና ወደ አልሆነ እንትን ውስጥ እየገቡ መቀጠል የለበትም። እንደ ሀገር የሚወክለንን ሁሉም ሰው የተስማማበትን አንድ የሆነ ወጥ የሆነ ሰንደቅ ዓላማ ያስፈልገናል በሚለው ላይ ነው። ለዛ ነው ያነሳ ነው ዛሬም ሰሞነኛውን ክስተት አንተርሰን ማለት ነው። ወደ ሁለተኛው ጉዳያችን ስናልፍ ከሰሞኑ ምክትል ኢታማዦር ሹሙ ጀነራል አበባው ቃለ ምልልስ አድርገው ነበረ ከመገናኛ ብዙኃን ጋር። ከዚህ ቀደም እንደውም እኛ አንስተነው ነበር አይደለም? ጠቅላይ ሚኒስትር አብይ አህመድ የመጀመሪያው ምዕራፍ ተጠናቋል ማለታቸውን ተከትሎ ሌላ ሁለተኛ ምዕራፍ ይኖራል ብለው ነበር አይደለ? ያንን አንተርሰን ሁለተኛው ምዕራፍ ሶስተኛው ምዕራፍ ብለን ሱዳን ትሆናለች ብለን አንስተን ስንወያይ ነበረ ባልደረባችን ታምራትን በነበረበት ወቅት ማለት ነው።
ሱዳን ትሆናለች ብለን
አሁን ላይ ደግሞ ከሰሞኑ ጀነራል አበባው በሰጡት ቃለ ምልልስ የመጀመሪያው ምዕራፍ ተጠናቀቀ ማለት ሌላ የሚያሳየን ነገር አለ፣ ሁለተኛ ምዕራፍ ይቀጥላል ማለት ነው የሚል ንግግር ሲናገሩ ነበረ። በሌላ መልኩ ደግሞ ሀገራዊ ምክክሩ መካሄድ አለበት እየተባለ ነው። ሀገራዊ ድርድር ባይሆንም እስረኞች ተፈተዋል።
እስረኞችም የተለቀቁት ለዛ ነው።
ስለዚህ ብሔራዊ መግባባት ላይ ለመድረስ
ጦርነቱ መቆም አለበት።
ጦርነቱ ቆሞ ወደ ሀገር ግንባታ መሄድ ማተኮር አለብን፣ ኢኮኖሚ ማነቃቃት አለብን፣ የተሻለ ፖለቲካ መዘርጋት አለብን በሚል እንቅስቃሴዎች ተጀምረዋል አይደለ? የህዝብ ተወካዮች ምክር ቤትም እጩ ኮሚሽነሮችን እየተቀበለ እንደሆነ ሰምተናል። ይሄ ባለበት ሁኔታ ነው ደግሞ አሁን ሁለተኛ ምዕራፍ ይኖራል ብለዋልና እንዴት አየኸው የንግግራቸውን?
አዎ፣ መንግስት መገናኛ ብዙኃን የግሎች ይሁኑ አላቅም፣ ግን የመንግስት መገናኛ ብዙኃን የሰጡት የሶስት ነገር ነው የሳበኝ እኔ።
የመንግስት ናቸው።
አንደኛው ሰራዊቱን በብቃት እንጂ በብሔር መመዘን አይገባም የሚለውን ነገር ኢህአዲግ ከመጣ ጀምሮ በጣም የሚወዛገብበት ግልጽ እንትን ስላልያዘ የሚወዛገብበት ነገር አንድ ነገር ቢኖር ምንድን ነው፣ ህገ መንግስቱ ላይ ከማንኛውም የፖለቲካ ድርጅት ነጻ መሆን አለበት። የራሱ የሆነ የመከላከያ እንትኖች አሉት የመከላከያ ሰራዊት ግን ስሪቱ ስለማይፈቅድ፣ ስሪቱ ረጅም ታሪክ አለው። ከዚህ በፊት ብዙ ጊዜ አንስተናል። የ ideology ዎቹ ከምን ከምን እንደሚመነጩ ethnic ፌዴራሊዝሙ አለ። Ethnic ፌዴራሊዝሙ ክህሎትን እንደ ዋና መስፈርት ስለማያይ፣ ብቃትን ችሎታን እንደ ዋና መስፈርት ስለማያይ፣ ኮታን ስለሚያይ ይሄ አጥልቶበት መከላከያ ሰራዊቱ ላይ ጠቅላይ ሚኒስትሩ ፊት ለፊት ፓርላማ ላይ እንደነገሩን 80% እንትን ትልቅ አዋጊዎች የነበሩት ከጀነራሎቹ በ60% ምናምን ከአንድ ብሔር ናቸው፣ ሌላው ብሔር አልተወከለም እስኪሉን ድረስ አንድ ጊዜ ሰራዊቱ ከቀድሞ በተሻለ በብሔር መመጣጠን ነው የሚሰራው ይሉናል። እንትን ብቻ እንዳናይ በብቃት ነው በችሎታ ነው ብለን እንዳናይ በተመጣጠን ሁለተኛ መስፈርት ነው ብቃት፣ አንደኛ መስፈርት ብሔር ነው።
ብቃት
ምንድን ነው ሊሉ የፈለጉት የሚለው ግራ የሚያጋባኝ ነው። ችግር እሳቸውም አንስተውታል ጀነራል አበባው። ይሄ በብሔር ማዋቀር ችግር መፍጠሩን ራሱ በህወሓት አይተነዋል፣ በወያኔ አይተነዋል። ምክንያቱም ከዱ፣ እዛው አስከዱ፣ ከዱ፣ ምክክር ምናምን አደረጉ። ድሮውንም ሲቀይሱት ጀነራሎቹን አዋጊ ኮሎኔሎቹን ምናምን በአብዛኛው ከነሱ ነው ያደረጉት። እንዳውም እንትን ከባድ መሳሪያ አዋጊ ጠፍቶ ከእንደገና ብዙ ጥሪ ተደርጎ በደርግ ጊዜ ሰራዊቱ አባል ከነበሩ ምናምን ተጠርቶ ክፍተቶች ምናምን የተፈጠሩበት ነበር ሆን ብሎ በተሰረቀ። አሁን እነሱ ምንድነው አሁን ለውጡ መንግስት የሚባለው ምንድነው አሻሻልኩ የሚለው ድሮ አንድ dominate ያደረገውን እኔ ደግሞ ከዚህ ከዚህ ብሔር አወጣጥቼ አሻሻልኩት ነው። በዛው ነው የሚቀጥለው። አሁንም የሚቀጥለው ላይ ደግሞ ያ የተሻሻለው ብሔር ወደዚህ የመጣው ከሆነስ ይሄን ችግር የሚፈጥረው ደግሞ በደንብ ስልጣን ከያዘ በኋላ የራሱን እንትን እያለ፣ ስለዚህ አንድ ነገር መያዝ አለባቸው። Either በብቃት መሆን አለበት ወይ ባይነግሩን ጥሩ ነው፣ ወይ ደግሞ ይሄ ብሔር ተመጣጥኖ ነው የተሰራው አሁን እንደ ህወሓት ጊዜ አይደለም ብለው የሚመጻደቁበትንም ወይ እሱን መተው ነው።
ብቃት
አለበለዚያ ደግሞ መስፈርቱን መጀመሪያ ብሔር ታይቶ ብሔር ከታየ በኋላ ብሔር ካላቸው ውስጥ ብቃት ያለው ነው እንደዛ ነው የሚሰሩት። አንደኛ ይሄ ግልጽ መውጣት አለበት ነው የኔ እንትን። አይለቅህም። ዋና ሀገሪቱ የተዋቀረበት የብሔር ጉዳይ የዘውግ ጉዳይ ስለሆነ የትም ሂድ የት በየተቋሙ ስለማይለቅህ መከላከያ ውስጥ ገብቶ ነው የሁሉ ችግር የተፈጠረው ነፃ መሆን ሲኖርበት ከዚህ ማለት ነው። አንደኛ እሱ ነው። ሁለተኛ ምዕራፍ 2 ይኖረዋል። ቅድም ያልከውን ሰርተንበታል። መቀሌ እኛ የራሳችን ሴናሪዮ ያን ጊዜ ያስቀምጠን ነበር። አሁን ዙሪያውን ቆሟል። ጦርነት እየተደረገ ነው ይባላል። በተለይ በአፋርና በዚህ በወሎ ጫፍ ላይ እሳቸው እንገባለን ይላሉ። ጀነራል ባጫም ከዚህ በፊት መቀሌ ላይ ነው እናበስራለን ምናምን ብለው ነበረ።
እናበስራለን ብሎ
ጀነራሎቹ እንደዚህ ነው የሚያወሩት። ከእንደገና ፖለቲከኞቹ ደግሞ ሌላ ነገር ነው የሚያወሩት። ፖለቲከኞቹ ይሄ ነገር ረግቦ ጦርነቱ እንትን ብሎ ሰክኖ የምክክር ሀገራዊ ምክክር እንደሚደረግ የእስረኞቹ መለቀቅ አንድ እንትን እንደሆነ ከዛ በፊት የወጣው እንዳውም ሰነድ በቃ ከዚህ አዙሪት ከጦርነት አዙሪት መውጣት አለብን፣ ይሄን ትተን ማዋጣ መፍትሄ ነው፣ ስለዚህ ወደዛ እንመለስ። ይሄን ተከትሎ ደግሞ የተባበሩ መንግስታት ድርጅት አንቶኒዮ ጉተሬዝ መግለጫ ያወጣሉ። አሁን የመጡት ሳተርፊልድ ይሄንን መበረታታት አይተው ነው ጦርነት ይቆማል የሚለው ወደ ድርድር እየተመጣ ነው የሚለውን አይተው ነው። ስትራቴጂ ከሆነ አንድ ነገር ነው፣ እዛ ላይ መናገር አልፍ። ስትራቴጂ ምልህ ምንድን ነው? እያዘናጉ ሰላም ምክክር እናደርጋለን እያሉ ጦርነቱን መቀጠል ከሆነ ራሱን የቻለ እንትን ነው። እዛ ላይ አስተያየት መስጠት አልፈልግም። ግን የሚምታታ ከሆነ አንዱ የሚለውና አንዱ የሚለው የሚምታታ ከሆነ ተአማኒነትን የህዝብንም የቱ ጋር ቆምኩ የሚለውን ዳይሌማ ውስጥ እንዲያረ አሁን መከላከያውን በሙሉ ልቤ በዚህ በእንትን ልደግፈው በብሬ በምና ወይስ ሊያቆሙና ሊደራደሩ ነው የሚለውንም ቁርጥ መሆን አለበት። ህዝቡ ማወቅ አለበት።
የህዝቡንም ስሜት
ስሜት እንትን ማለት አለበት። ሶስተኛ አሁን አልፏል፣ ያለፈ ክረምት ቤት አይሰራ ይባላል። ግን ለወደፊቱ ብንጠነቀቅበት ብዬ እንትን ምለው የኛ ሰራዊት ጦርነቱ ሲጀምር 44,000 ነው። TPLF ደግሞ የታጠቀ 250,000 ሰራዊት ነበረው ብለዋል። በተደጋጋሚ ጊዜ በተለይ ጓደኛዬ ታምራት በጣም ብዙ እዚህ ላይ ለምንድን ነው የተዘናጋ ነው የሚለውን ብዙ ጊዜ አንስቶታል። እዛ ላይ ብዙ እንትን ማለት አልፈልግም። ግን ወደፊት ለምንድን ነው እንደዛ የምንለው? Even ኢሳያስ አፈወርቂ ያን ጊዜ የሆነች ትዝ አትለኝም እንትን ድንበር በትግራይና ኤርትራ ድንበር ላይ የምትገኝ እንትን ሲጎበኙ እጅ ለእጅ ተያይዘው ምናምን የሚሄዱበት እንትን አለ፣ ምስል አለ። ብዙ ጊዜ ከደብረ ጽዮን ጋር ኢሳያስና ደብረ ጽዮን እና አሁን በሚሰጡ በአሁኑም በሰጡት ኢሳያስ አፈወርቂ በፊትም በሰጡት ቃለ መጠይቅ ምንድን ነው ለምንድን ነው ለጦርነት የምትዘጋጁት? Intelligence ኦቻችን የነገሩን እኛ ለጦርነት በደንብ ዝግጅት እየተደረገ እንደነበረ እና ለምንድን ነው የምትዘጋጁት ብዬ ጠየቅኩት ብለዋል።
ከዛሬ 2 ዓመት በፊት ነው የአዲስ ዓመት ዋዜማ ላይ
በፊት ማለት ነው። የእኔ ጥያቄ የእኛ መንግስት የዛን ጊዜ ለምንድን ነው ለጦርነት እንደሚዘጋጁ አስቦ ሌላ ሌላ ነገር ላይ ከማጥፋት 44,000 ያ ሰሜን እዝ አይወጣም እየተባለ ለብዙ ጊዜ እንደቆየ ይታወቃል። እንዳውም በስተመጨረሻ ላይ ጭራሽ የተሾሙትንም ጀነራል ከዛ መልሰዋቸዋል ከማዕከል ሲሄዱ ወደዛ። ግን ከዛ በፊት በጣም ብዙ ስራ እየተሰራ ነበር። ስታዲየም ውስጥ የሚያደርጉትን RPG ምናምን ይዘው ብዙ ነገር ሲያደርጉ አይተናል።
ትርኢት ሲያሳዩ ነበር።
ትርኢት ሲያሳዩ ያ ሁሉ ሰራዊት ሲዝት ምንድነው ቁጭ ብሎ ያስጠበቀው ቢለው እሱ አልፏል እንበልና ግን ለወደፊቱ አሁንም ብዙ ጊዜ ስለማይ ነው በጣም አደጋ እያለ priority የማይሰጠው ስራ እዚህ ሲሰራ ስለማይ ነው። በዛ ምክንያት cost አለው by the way cost ኡ ምንድን ነው? በዛ በሰሜን እዚህ ሰሜን ሸዋ ድረስ ምናምን የተደረሰው ሰራዊቱን ለማጠናከር ሰራዊቱ ስለሳሳ ጎንና ጎን በማስቀመጥ ሰራዊቱ መሳሪያው ስለተቀማ ከቱርክ ከኢራን ከምን ስንል ይሄ ሁሉ damage የደረሰው በዛ ነው። ይሄ ሁሉ መቀልበስ ይቻል የነበረው እነሱ ሲዘጋጁ የኛ intelligence ኦች ይሄንን አንብበው የ military intelligence ሊሆን ይችላል ይሄንን አንብበው መዘጋጀት ነበር። አሁንም ይሄ ነገር መደገም የለበትም። ምክንያቱም ጦርነቱ አላቆምም እንደምንሰማው፣ ዝግጅትም እዛ እየተደረገ ስለሆነ እና በሌሎች አስረሽ ምቺው አይነት ነገሮች ላይ ከማጥፋት ጊዜ በድግስ ምናምን ከማጥፋት ድጋሚ እንደዚህ አይነት ስህተት መሰራት የለበትም እላለሁ። እነዚህን ሶስቱን ነው ያየሁት።
አዎ፣ ይሄን ያነሳ ነው ያው የጀነራሉ ንግግር አንደኛ ያው ሁለተኛ ምዕራፍ እንዳለ አረጋግጠውልናል በድጋሚ። ከዚህ ቀደም ሌሎችም ሲያነሱ እንደነበር ይታወቃል። አሁን ደግሞ እርሳቸውም አረጋግጠዋል። በሌላ በኩል ደግሞ ሀገራዊ ውይይት አለ በሚል የተደናገረ ሁለት የተምታታ ሀሳብ ስላለ ነው እዚህ ላይ ያነሳ ነው።
አዎ፣
ከሀገር ውስጥ ደግሞ ሲወጣ እንበልና በተለይም ዙሪያችን ላይ ምን አሉ የሚሉ ጉዳዮችን ለመመልከት ያክል ባጭሩ ለመመልከት ሱዳን ውስጥ ያው የሱዳን ነገር አሁንም አልተረጋጋም።
ባጭሩ እናያቸው።
የሱዳን ፖለቲካ አሁንም በተለይም ሀገሪቱ ካርቱም ዋና ከተማዋ እየተናጠች ትገኛለች በተቃውሞና የነ አልቡርሃን የጦር ክንፍም አሁንም ድረስ ሀገሪቱን እንዳትረጋጋ አድርጎ ቀጥሏልና ከዚህ ጋር ተያይዞ ታስታውስ እንደሆነ ልክ የሱዳን ጦር የኢትዮጵያን ድንበር አልፎ ከገባ ጀምሮ የተለያዩ ትንኮሳዎችን እያደረገ እንደሚገኝ ይታወቃልና ከዚያ ጋር ተያይዞ እንደዚሁም ደግሞ ከህዳሴው ግድብ ጋር በተያያዘ አብዬ ውስጥ ያለው የኢትዮጵያ የሰላም አስከባሪ ኃይል ይውጣልኝ በሚል ሲጎተጉት እንደነበር ይታወቃልና ኢትዮጵያም ደግሞ መውጣትም ካለበት ያሰፈረው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ነው እዚያ ያሰፈረው፣ ማስወጣትም የሚችለው የተባበሩት መንግስታት ድርጅት ነው እንጂ ሱዳን አይደለችም በሚል መልስ በተለይም የውጭ ጉዳይ ሚኒስትር በተደጋጋሚ መግለጫ ሲሰጥ እንደነበር ይታወቃልና አሁን ላይ ግን ሱዳን መልስ ያገኘች ይመስላል። በአብይ ያለው የኢትዮጵያ ሰላም አስከባሪ ጦር ከቀጣዩ ወር ጀምሮ እንደሚወጣና በሌላ ሀገር ወታደር እንደሚተካ የተባበሩት መንግስታት ድርጅት አስታውቋልና አንደኛው ይሄ ነው። ሁለተኛው የሱዳን ደግሞ በተለይም አሁን ካለው የፖለቲካ ትኩሳት ጋር ተያይዞ የልዩ ኃይል እያደራጀች ስለመሆኗም እንደዚሁ አሳውቃለች እና እነዚህ ሁለት ሁነቶች ሁለት ክስተቶች ምንድነው ለኛ የሚኖሩት አንድምታ የሚለውን ደግሞ ባጭሩ እስኪ እንየውና።
ከአብዬው ልጀምር።
እሺ።
አሁን ይሄ ከምን ጋር ነው የማያይዘው? እኔ ባለፈው ለተመልካቾቻችንም በዛው እንትን እንዲሄዱ ባለፈው ጊዜ የኢትዮጵያ strategic ጠቀሜታ strategic importance ዋ የሚመጣው ከምንድን ነው? ተንታኞች ጸሐፊያን ከሚሉት እኔም ከወሰድኩት የማየው ምንድን ነው፣ በአባይ በኩል ያለ የአባይን በመጠቀም ላይ ያለ ይሄ ከብዙ ጊዜ ጀምሮ የእኛ ነገስታት እነ ንጉስ ዳዊት እንዳውም ሲያስፈራሩ አባይን ገድባለሁ ምናምን ያሉ ሲያስፈራሩ የነበሩበት ለብዙ ጊዜ ከግብጽ ጋር እንትን የምንልበት ነው። አንድ እሱ ነው፣ አባይን የመጠቀም ሁኔታ ነው። ሁለተኛው ቀይ ባህር ነው ብለናል ቅድም። ወደ 60% ይመስለኛል የዓለም ንግድ እና 40% የአውሮፓ እንቅስቃሴ ንግድ የሚካሄድበት ነው። ተገላብጦ ማለት ነው የሚካሄድበት ነው እዛ አካባቢና በጣም ትልልቅ ንግዶች ስለሚካሄዱበት ወሳኝ መስመር ነው ተብሎ እና ያንን መቆጣጠር strategic ጠቀሜታዋን የኢትዮጵያን በጣም ከፍ ያደርገዋል። ሁለቱን መስመሮች መቆጣጠር ግብፅን የ Suez Canal እንትን መሆን ሌሎች ቢገነቡት እነ እንግሊዝ ቢገነቡት የነሱ መሆን ያንን መቆጣጠር ትልቅ strategic significance እንደሰጣት ሁሉ እኛም የቀይ ባህርን እንትን ብንል ትልቅ importance ነበር የሚሰጠን። ዓለም የሚያይበትን አይን ይቀይራል ማለት ነው ኢትዮጵያን። አሁን ምንድን የሆነው ባለፈው ጊዜ እንዳልኩት ቀይ ባህርን ስናጣ አባይን መገደብ አቅም ሳይኖረን ሲቀር፣ ምክንያቱም አባይን ያጠኑ አሜሪካኖቹ ናቸው ያጠኑት በነገራችን ላይ በኃይለሥላሴ ጥያቄና ሲያጠኑ ይሰራል ያላቸው ግድቦች በተከታታይ ይሰራል ያላቸው በጣም ትልልቅ ከመሆናቸው የተነሳ even ይሄንን GERD ራሱ በእናንተ እድሜ አይሰራም የሚቀጥለው generation ነው ተብሎ ነው የገባንበት። ይሄንን አቅማቸው አይፈቅድም ተብሎ ሁሉም መመስገን አለባቸው። ይሄንን እንችላለን ብለው የገቡ በሙሉ ማለት ነው። ከነ መለስ ዜናዊ ምናምን ባልተገመተ ሁኔታ ነው የጀመርነው። ስለዚህ እሱን አቅም አይችልም ተብለው ስለታሰበ ከቀይ ባህርም ስለተገፋን በኋላ መንግስት የወሰደው ምንድነው የኢትዮጵያ ታዲያ ሌሎች ዓለም ሀገሮች በተለይ ሀያላኑ እንዴት ነው ጥቅሟን የሚረዱት strategic significance ነች የምትባለው እንዴት ነው ስሉ ወደ ምንድን ሄድ ነው ወደ ሰላም አስከባሪ። በፊት ሰላም አስከባሪነት በኃይለሥላሴ ምናምን ሲጀመር ሌላ ነበር እንትኑ። በኋላ ግን እንደ ዋና የኢትዮጵያ bulwark against terrorism ይሏት ለዚህ ነው።
Solidarity ነበር።
የምዕራባውያን ዋነኛ የ terrorism የምትዋጋላቸው ሀገር እዚህ በ Horn of Africa ኢትዮጵያ ሆና የተገኘችው። በምን ታዲያ value ይኑረን፣ ዋጋ ይኑረን በዓለም አይን ሲባል ቀይ ባህርን አጥተናል፣ እንትንን መገደብ አንችልም። ስለዚህ ወታደሮቻችንን እየላክን ሰላም አስከባሪ እያደረግን፣ በጣም ዲሲፕሊን ያለው ወታደር ነው። በሱ ከአሜሪካ ያለንን ከአውሮፓ ያለንን ግንኙነት እንትን ማለት እንችላለን፣ በጣም ወደኛ እንዲሳቡ ማድረግ እንችላለን በሚል ነው የተጀመረው። አሁን ጦርነቱን ተከትሎ TPLF ካየህ የተጠቀመው ስትራቴጂ በሙሉ እኔ ነኝ እንጂ ያንን ምስል መፍጠር የምችለው፣ ከኔ ሌላ መንግስት ቢመጣ ኢትዮጵያ ውስጥ ሰላም ማስከበር አይችልም። ያንን በኢጋድ በኩል በአሚሶም በኩል ሶማሊያ ላይ ሲወጣ የነበረውን ማድረግ አይችልም። የኔ ጀነራሎች አንዳንዶቹን የሶማሊያ እንትኖች በጥፊ ሁሉ እየመቱ በኋላ የተባረሩት ጀነራሎች እንደዛ ነው ሲያደርጉ የነበሩት እዚህ አሁን የተመለሱት። እና የኔ ጀነራሎች ከሌሉበት፣ እኔ ከሌሉበት ሰዎች ያንን ማድረግ አቅም የላትም ኢትዮጵያ የሚል መልእክት ለማስተላለፍ ከአብዬም ሆነ ከምን እንድትወጣ ከውጭም ድጋፍ ተደርጎ ወታደሮች ኢትዮጵያ ትግራይ ላይ የተሳተፉ ወታደሮች ሰላም አስከባሪ እንዳይሆኑ የሚል አንድ ሰሞን campaign ዘመቻ ተጀመረ። ከዛ ትግራያን ተወላጅ የሆኑ የሰላም አስከባሪ አባላት ልክ ሊመለሱ ሲሉ አውሮፕላን ጣቢያ ሲደርሱ እየተንከባለሉ ወይ ደግሞ አንመለስም እያሉ እንትን መግባት ጀመሩ። ጥገኝነት ምናምን መጠየቅ ጀመሩ። ምስል ማፍረስ ነው። ምስል ማለት ኢትዮጵያ ከ West ጋር ወዳጅ የነበረችበትን ምስል አይች የምትጠቅም ሀገር TPLF ካልተመለሰ በቀር እቺ የምትጠቅመን ሀገር አይደለችም የሚለውን አንድምታ ለመፍጠር ነው ሲደረግ የነበረው። የዛም አካል ሆኖ በተመድ በኩል የዛም አካል ሆኖ አሁን ደግሞ ከሱዳን ጋር ባለን ግጭት የሱዳን መሪዎች እርስ በርሳቸው ሲፋጩ ነው የኖሩት። እኔ ነኝ እኔ ነኝ ከዚህ በፊት አንስተነዋል። የቁንጅና ውድድር ሲያደርጉ ነበር የነበሩት ሲቪሉና እንትኑ military ው። ከዛ ደግሞ ከውስጥ ብቻ ያላቸውን ችግር ቅድም ያልከው ችግር እያለ ካርቱም ላይ እሳት እየነደደ እንደዚህ እንትኔን ድንበሬን እንትን ስላለች ኢትዮጵያ እየተጋፋችኝ ስለሆነ ከአብይ short sighted መሆን ነው።
ጦሯን ታስወጣ።
በአጭሩ ብቻ አፍንጫ ስር ብቻ ማሰብ ነው። ይሄ ይጎዳቸዋል ወደፊት፣ ግን የዛ አካል ነው ብዬ ነው የማስበው። እና ያን ምስል መቀየር ያስፈልጋል። የሰራዊቱን ምስል በመገንባት አስከባሪው በፊትም ጥሩ ምስል ነበር የነበረው። ለመሸርሸር በጣም ብዙ ጥረት እየተደረገ እንደሆነ ስላለ ባለፈው አንድ ደመቀ መኮንን በጣም ጥሩ እንትን ሲያደርጉ ነበረ። ክብሩን እንደጠበቀ እንትን እንዳለ ነው መመለስ ያለበት፣ ሊወጣ ያ ነው እኛ እሱ ላይ ነው እንትን ማድረግ ያለብን።
ተመስግኖ ነው ሊወጣ የሚገባው።
አንደኛ እሱ ነው። ሁለተኛ የሀውሲ አማጽያን ጥቃት ያልከውን ያው እንግዲህ የ Middle East ኦቹ በሳውዲ አረቢያ መሪነት ጥምረት ኃይል የሚባለው ሲደበድብ ነበር። ሀውሲያንን ደግሞ ኢራን ስትረዳ ነበረ። ከዚህ ጋር ተያይዞ እኔ የሚያሳስበኝ ነገር ምንድን ነው? ከዚህ በፊት ከአንተ ጋር ስንወያይ ያነሳኸው ነጥብ ነበረ። በግላችን ስንወያይ እንዳውም ሀፍታር ሊቢያ ላይ እንትን ድሮን ተጠቅሟል አማጺ ሆኖ፣ ሌላም የጠራህልኝ ሀገር ነበረ ሞዛምቢክ ውስጥም እንደዛው።
ሞዛምቢክ ውስጥ የካቦ ዴልጋዶ።
እኔ የሚያሳስበኝ አሁን ድሮን በአማጽያን እጅ መግባት ለኢትዮጵያ ምንድን ነው የሚነግራት የሚለው እንዲታሰብበት ነው የምፈልገው። ይሄ መቼስ ግልጽ ጥያቄ ይመስለኛል። አማጽያን ድሮን ተጠቅመው UAE ን መምታት የሚችሉ ከሆነ ጎረቤት ምን ሲባል ለራስ ብለህ ስማ የሚባል ነገር አለና Middle East ራቅ ያለ ቢሆንም UAE ድሮንን operate ማድረግ የሚችል አማጽያን እኛ አሉን ወይ? ካሉን ወዴት ያደርሰናል? መጨረሻውስ እንደዚህ አሁን ስጋት እየሆነ እየመጣ ነው። በፊት የኒውክሌር አረሮች ምናምን አሸባሪዎች እጅ ቢገቡ ምናምን ሲባል ነበር። አሁን ደግሞ ድሮን በጣም ጦርነቶችን እየቀየረ ስለሆነ በጣም ብዙ ቦታዎች በ Middle East ም በዚህ በአፍሪካም እዚህ የመን ላይም እየቀየረ ስለሆነ በአማጽያን እጅ መግባት ኢትዮጵያ መንግስት እንዴት ነው የሚያየው? ለዚህ የሆነ ስትራቴጂ አለው ወይ የሚለው ቢታሰብበት ደስ ይለኛል። ሳውዲ በሶማሊያ አምባሳደር መሾሟን ከዚህ በፊት እኚህ ሳተርፊልድ አሁን ተሹሞ ሲመጡ ሱዳንና እንትንን ጎብኝተው ዛሬ ይመስለኛል ወደ አዲስ አበባ የሚገቡት፣
ካርቱም ነበሩ እዛ
ሱዳንና ሳውዲ አረቢያን እና ሳውዲ አረቢያን ለምን እንደመረጡ ባለፈው ጊዜ አውርተናል።
አንስተናል።
UAE በጣም እየተጋፋች ስለሆነ አሜሪካንን አልቀበልም እያለች ስለሆነ በአብዛኛው ማለት ነው፣ በፊት ለፊት በማይታይ ባይሆንም እየሆነ ስለሆነ አሁን ሳውዲ አረቢያ ከሱዳን ጋር ጠንካራ ግንኙነት አላት። ባለፈው ጊዜ አውርተናል። ከ military ው ጋር በተለይ ግንኙነት አላት። እሱ ለእኛ የሚያስከትለው ምን እንደሆነ ከነ ሀምዶን፣ ጀነራል ሀምዶን ጋር፣ ከነ ቡርሃን ጋር ተመልካቾቻችን ውይይቱን ማየት ይችላሉ። አሁን ደግሞ በሶማሊያ አምባሳደር ሾማለች። እኛ ዙሪያችን ሲደረግ ቅድም ባለፈው ጊዜ እንዳነሳነው ምንድን ነው መንቃት አለብን። ምንድን ነው እያሰቡ የነበሩት? ግብፅ በአብዛኛውን ጊዜ በሱዳን በኩል እና በሶማሊያ በኩል ነው የምትመጣብን። በ terrorism በለው፣ በ Arabization በለው፣ በ Islamization በለው በዛ በኩል ነው የምትመጣው። ሳውዲ አረቢያ እንትን ውስጥ መግባቷ የ Middle East ኡንም ይቀይረዋል። ምክንያቱም እዛ አካባቢ በጣም ትልቅ ፉክክር ነው ያለው። የ UAE አለ፣ የኳታር አለ። ባለፈው ጊዜ ሶማሊያ አለ ብቻ ስናወራ በደንብ አድርጌ ያስቀመጥኩት ይመስለኛል። የክልል መንግስታት አሉ፣ ሰባት ማዕከላዊ መንግስት አሉ። ማዕከላዊ መንግስቱን የሚያስታጥቁ አሉ እነ ቱርክ፣ ዙሪያውን ደግሞ UAE እና ሳውዲ አረቢያ የሚያስታጥቁ አሉ የክልሎቹን።
የክልል መንግስታት ነው።
አሁን አምባሳደር መሀል መሾም ማለት፣ ማዕከላዊ መንግስት ውስጥ መሾም ማለት ምን ማለት ነው ለኛ? የክልሉን ትተው መሀሉን እየያዙብን ነው። ባለፈው ጊዜ ስለ ፎርማጆ ስናወራ ስላነሳ ነው። ይሄም ከፍተኛ ጥንቃቄ የ Middle East ኡ አሰላለፍ ለእኛ የሚነግረን ነገር ስላለ ከፍተኛ ጥንቃቄ ማድረግ ይገባል። ይህን ብል ይበቃኛል።
መልካም፣ ያው ለማጠቃለል ያክል የአብዬ ግዛት ያው ሱዳን ከደቡብ ሱዳን ከሱዳን ከተገነጠለች በኋላ በ2011 የተገነጠለችውና ከዚያም በኋላ ያው ሱዳንና ደቡብ ሱዳን ወደ ግጭት ገብተው ነበረ። በተለይም በዚህ በአብዬ ግዛት ውስጥ እዛ አካባቢ ያለውን አለመረጋጋት ለማርገብ ነበረ ተልእኮ ተሰጥቶት ወደዚያ ያመራው። በዚህም እንግዲህ ጥሩ ውጤት አምጥቷል አይደል? በነገራችን ላይ የኢትዮጵያ ጦር በተሰማራበት ዓለማት ሁሉ ግዳጁን በበላይነት የሚፈጽም ጀግና ሰራዊት ነውና ስለዚህ አሁንም እዛ አካባቢ ያለውን ግጭት ውጥረቱን ቀንሶት እስካሁን ድረስ ያው ደቡብ ሱዳን ውስጥም ላይም ያለው የፖለቲካ ትኩሳቱ እንዳለ ሆኖ ግን ግጭት በሁለቱ ሀገራት መካከል የነበረውን ፍትጊያ ቀንሶታል ማለት ይቻላልና ይሄ ወታደር ነው እንግዲህ እንዲወጣ የተደረገው። በሌላ የሚመጣውስ ሀገር ማን ነው የሚለውን እንደዚሁ መመልከት ያለብን ይመስለኛል። በተለይም የኢትዮጵያ መንግስት የሚተካው ሀገር የትኞቹ ወታደሮች ናቸው የሚለውንም መመልከት ያለብን ይመስለኛል።
የሚተካውን
ከዚህ በተጨማሪም የድሮኑ ጉዳይ ምናልባት በሌላ ጊዜ ሰፋ አድርገን ልንመለከተው እንችላለንና በተለይም በአፍሪካ ያለው የድሮን ገበያ በጣም እየሰፋ እንደሆነ አንድ ጥናት እያየው ነበርና በአመት ወደ 44 ቢሊዮን ዶላር ግዢ እንደሚፈጽሙ በዋነኝነት ደግሞ እነ ናይጄሪያ እንደሆኑ አንድ ጥናት ይፋ ሆኗልና ስለዚህ ቅድም እንዳልከው የድሮን ወደ በጽንፈኛ ኃይሎች እጅ መግባት ለእኛም ትልቅ የቤት ስራ ነውና ትልቅ የማስጠንቀቂያ ደውል ነው። እዚህ ላይ መንግስት የራሱን ስራ መስራት አለበት የሚለውን ለማንሳት ነው። በመጨረሻም ሀገራት እንግዲህ ዙሪያችንን ሲከቡ ወደዚህ ሲመጡ ምን አስበው ነው የሚለውን መመልከት ያለብን ይመስለኛል። ከዚህ ቀደም አንስተናል። በተለይም በጎረቤት ሀገራት ያለውን የፖለቲካ እንበለው የዲፕሎማሲ የንግድ እንበለው እንቅስቃሴዎችን መመልከት አለብን። ምክንያቱም ሌሎች ሴራዎች መጥተው ዋጋ ያስከፍሉናልና የሳውዲንም ጉዳይ እንደዚሁ መመልከት አለብን።
ሶማሊያ በተለይ ለእኛ
ሶማሊያ በተለይ በቀደም በስፋት ስላነሳ ነው እዛ ላይ መመልከት ይችላሉና ለዛሬ በዚህ ይብቃናል።
ስላነሳ ነው አሁንም።
እሺ፣ እናመሰግናለን።